ጀዋር ሲራጅ መሐመድ የረሃብ አድማውን የተቀላቀለበትን ምክንያት ይፋ አድርጓል። ፖለቲከኛው በወቅቱ የረሃብ አድማ መምታቱን ከመጥቀስ ያለፈ ግዙፍ ምክንያቱን አልተናገረም። አሁን ታዲያ ወቅቱን ጀዋር ሲራጅ መሐመድ ራሱ እንዲህ ይተርከዋል። ክቡራን አድማጮች፣ ቀጥሎ የሚቀርበው መረጃ የጀዋር ሲራጅ መሐመድ ነው። አፍታ ጥሞናችሁ አይለየን። ከተያዝንበት ጊዜ ጀምሮ መብታችን ሲጣስ የረሃብ አድማ በማድረግ እንታገል ነበር። መጀመሪያ ሶስተኛ ፖሊስ ጣቢያ በነበርንበት ወቅት አንድ ጠዋት በቀለ ገርባን ለሽንት ሳይከፍቱለት ስለረሱ ተናዶ ምግብ መመገብ አቆመም። ፖሊሶቹ እንዳሳምነው ጠይቀውኝ ሳናግረው ምክንያቱን ስላስረዳኝ እኔም አድማውን ተቀላቀልኩ። በማግስቱ የጣቢያው አዛዥ መጥቶ ስለተፈጸመው ስህተት ይቅርታ ጠይቆ ምግብ ወደ መመገብ ተመለስን። ከዚያ በኋላ በፌዴራል ፖሊስም ሆነ ወደ ቃሊቲ ከተዛወርን ወዲህ የረሃብ አድማውን መብታችንን ለማስከበር ስንጠቀምበት ነበር ይላል ታዋቂው ፖለቲከኛ ጀዋር ሲራጅ መሐመድ። ቀጥሎም ረጅሙን የረሃብ አድማ የጀመርነው የኦነጉ አባል የሆኑት ኮሎኔል ገመቹ አያና ላይ እየደረሰ የነበረውን በደል በመቃወም ነው። ኮሎኔል ገመቹ በ2006 ዓመተ ምህረት የኢትዮጵያን መከላከያ ሰራዊት ትተው ወደ ኦነግ ለመቀላቀል ኤርትራ ከሄዱ የኦሮሞ ተወላጅ የጦር መኮንኖች መካከል አንዱ ናቸው። በ2010 ዓመተ ምህረት ለውጥ ሲመጣ ከኦነግ ጋር ወደ ሀገር ቤት ገብቶ ብዙም ሳይቆይ ተይዞ ታሰረም። የኦሮሞ አመራር መማክርት ላይ በተደረገ ውይይትም ከ8 ወራት ቆይታ በኋላ ተፈታ። የሃጫሉን ግድያ ተከትሎ በድጋሚ ከታሰረ በኋላ ፍርድ ቤት በተደጋጋሚ በነጻ ቢለቀውም ከአንዱ እስር ቤት ወደ ሌላ ከማዘዋወር በቀር ሊፈቱት ፈቃደኛ አልነበሩም። አዋሽ ካምፕ በታሰረበት ወቅት ለ40 ቀናት ሰውነቱን ሳይታጠብ በቀን አንድ ዳቦ እየሰጡ እንዳቆዩት ሰማን። ከዚህ በኋላ በፌዴራል ፍርድ ቤት ተከሶ እኛ ወደ ነበርንበት የቃሊቲ እስር ቤት አመጡት። ወታደራዊ መኮንኑ መጀመሪያ ወደ ፖለቲካ እስረኞች ማቆያ ግቢ የወሰዱት ቢሆንም ከጥቂት ቀናት በኋላ እስር ቤት ውስጥ ጥቃት ካደረሱ አደገኛ ወንጀለኞች ጋር አሰሩት። ይህ ድርጊት ሕይወቱን አደጋ ላይ ለመጣል ያለመ በመሆኑ እኛ ባለንበት እስር ቤት ለዚህ ሕዝብ ትልቅ መስዋዕትነት የከፈለ የኦሮሞ አመራር ሕይወቱ አደጋ ላይ ሲወድቅ በዝምታ አናይም በማለት ምግብ መብላት በማቆም ተቃውሞ ጀመር። አመፁ 5 ቀናት እንደቆየ ኮሎኔል ገመቹን ከቦታው አስወጥተው ወደ ቂሊንጦ እስር ቤት አዛወሩት። እኛ ግን ሌላ ጥያቄ ጨምረን አድማውን ቀጠልን። በወቅቱ ተራዝሞ የነበረው ምርጫ እየተቃረበ ስለነበርና ሁለቱ የኦሮሞ የፖለቲካ ፓርቲዎች ኦነግና ኦፌኮ ከዚህ ምርጫ ተገፍተው እየወጡ በመሆናቸው ህዝቡና ዓለም አቀፉ ማህበረሰብ ለዚህ ጉዳይ ትኩረት እንዲሰጠው ፈለግን እያለ ያን የእስር ጊዜውን ይተርካል ጀዋር ሲራጅ መሐመድ። በማከልም ከዚያ በፊት ለአጭር ጊዜ ረሃብ አድማ እናደርግ ስለነበር የኋለኛውን አድማ ስንጀምር በተወሰነ መልኩ ረሃቡን ተለማምደነዋል። በቀለ ከዚያ በፊት በታሰረበት ወቅት ለ9 ቀናት የረሃብ አድማ አድርጎ መቆየቱን ስለነገረን በዚህኛው ዙር ቢያንስ ለ10 ቀናትም ቢሆን እናደርጋለን ብለን ቀጠልን። የረሃብ አድማ ማለት ከውሃ በስተቀር ከምግብ ሙሉ በሙሉ መታቀብ ነው። የመጀመሪያዎቹ 5 ቀናት በጣም ይርባል፣ ከእንቅልፍ ይከለክላል። ከዚያ በኋላ ግን ድካም እንጂ የረሃብ ስሜት ይጠፋል። ከዶክተሮቻችን እንደተረዳነው የሰው አካል የሚፈልገውን ኃይል ለማመንጨት በሁለት መንገድ ይሰራል። የተለመደው መንገድ የምንመገበውን ምግብ በቀጥታ ወደ ኃይል በመቀየር መጠቀም ሲሆን ከምንበላው ምግብ የተወሰነውን ለጊዜው ለሚፈልገው ኃይል ተጠቅሞበት ቀሪውን በአብዛኛው በስብ ወይም ጮማ መልክ ያከማቸዋል። ለተወሰኑ ቀናት ያለ ምግብ ስንቆይ ሰውነታችን የተከማቸውን ስብ ወደ ኃይል በመቀየር መጠቀም ይጀምራል። የረሃብ ስሜት የሚሰማን ሰውነታችን ከውጭ የሚገባን ምግብ በሚጠብቅበት ወቅት ስለሆነም ከውጭ የሚገባ ምግብ መጠቀም ሲያቆምና የተከማቸ ስብ ወደ ኃይል መቀየር ሲጀምር የረሃብ ስሜት ሙሉ ለሙሉ ይቆማል። ያለ ምግብ ለሳምንታት መቆየት ቢቻልም ያለ ውሃ መቆየት የሚቻለው ጥቂት ቀናት ብቻ እንደሆነ በተጨባጭ አየነው። አድማውን ስንጀምር ምግብ ብቻ ሳይሆን ውሃም መጠጣት አቁመን ነበር። ከተወሰኑ ቀናት በኋላ ሐኪሞቻችን የደምና የሽንት ምርመራ ሲያደርጉ ኩላሊታችን ላይ ጉዳት እየደረሰ መሆኑን ተረዱ። ረዘም ላለ ጊዜ ረሃብ አድማውን መቀጠል የምንፈልግ ከሆነ ውሃ መጠጣት እንዳለብን መክረው አሳመኑን። በተጨማሪም የዓለም አቀፉ ቀይ መስቀል ማህበር ሐኪሞች በጎበኙን ወቅት ለረጅም ጊዜ የሚቆይ የረሃብ አድማ በአንጎል ውስጥ የኬሚካል መዛባት በማስከተል አካላዊና አእምሯዊ ጉዳት እንደሚያመጣ ነገሩን። የኬሚካል መዛባቱ ረሃብ አድማውን እያካሄድን ሳለም ራስን እስከ መሳት ሊያደርስ እንደሚችል አስረዱን። ራሳችንን ከሳትን ደግሞ በእስር ቤቱ ባለስልጣናት ያለ ፈቃዳችን እንድንመገብ ልንደረግና አድማውን ለማቋረጥ እንደምንገደድ ስለሰጋን የኬሚካል ማዛባቱን አደጋ ለመቀነስ የሚያስችሉ ኤሌክትሮላይቶች ለመውሰድ ወሰንን። ሐኪሞቻችን እነዚህን ኤሌክትሮላይቶች ከውጭና ከሀገር ውስጥ እያስመጡ መጠቀም ጀመርን። ከታሰርንበት ወቅት ጀምሮ በዶክተር ኢሊሌ ጀማል አስተባባሪነት የተለያዩ ዶክተሮች በነጻ ጤናችንን ይከታተላሉ። የረሃብ አድማውን ስንጀምርም ሌሎች ሐኪሞች ተጨምረውና የበለጠ ተደራጅተው ከጎናችን ቆሙ። በየቀኑ ቃሊቲ እስር ቤት እየመጡ የደምና ሽንት ናሙና በመውሰድ ሰውነታችን የደረሰበትን ጉዳት እየመረመሩ አስፈላጊውን መድኃኒት ያመጡልናል። የማረሚያ ቤቱ አስተዳደር መጀመሪያ ላይ ልክ እንደባለፉት የረሃብ አድማዎች ለተወሰኑ ቀናቶች ምግብ አቁመን የምናቋርጥ መስሏቸው ነበር። ቀናቶቹ እየረዘሙ ሲመጡና ሰውነታችን መዳከም ሲጀምር ጉዳዩን ወደ መንግስት ባለስልጣናት አስተላለፉት። መጀመሪያ ላይ የመንግስት ምላሽ በድብቅ ችኮ እየበሉ ነው በሚል ፕሮፓጋንዳ አድማችንን ማጣጣል ነበር። እውነቱ ግን አድማውን እንደጀመርን ከቤት የሚመጣ ምግብ እንዲቆም ከማድረግ አልፎ በታሰርንበት ግቢ የነበረ ማንኛውም ምግብ ጥለናል። ሌላው ይቅርና በፊት በግቢው የምንመግባቸው ድመቶች እንኳን አድማውን እንደጀመርን ፖሊሶቹ ከግቢ ውጭ እንዲመግቧቸው አድርገናል። ምግብ ከግቢ ያራቅነው የሚበላ ነገር መኖሩን ቀልባችን ካወቀም የሚፈጠረው መጓጓት አድማችንን ሊፈታተነው ስለሚችል ነው። የመንግስትን ፕሮፓጋንዳ ተለማምደነው ስለነበር ያን ያህል አላስጨነቀንም። ቤተሰብ፣ ሽማግሌዎችና ህዝቡ የሚያደርገው ተማጽኖ ጫና ፈጠረብን። በየቀኑ በመቶዎች የሚቆጠር ህዝብ መጥቶ ያለቅስብናል። ሽማግሌዎች ልብሳቸውን አውልቀው መሬት ላይ ተንከባለው አድማውን እንድናቆም ይማጸኑን ስለነበር ትልቅ ጭንቀት ውስጥ ከተተን። ሌላው ይቅርና የበቀለ ገርባ እናት በዚያ እድሜያቸው ከምዕራብ ወለጋ መጥተው ለመኑን። እኛ ግን በአቋማችን ጸናን። አንድ ቀን እናቴ መጥታ በዚህ ጭንቀት ብሞትብህ ስትለኝ ተናድጄ ከፈለግሽ አሁን እዚሁ ክምል በይ፣ ስንት የኦሮሞ እናቶች እየሞቱ አይደለምን አልኳት። ይህን ስናገራት በደራርቱ ቱሉ የሚመራው የአትሌቶች ቡድን ሊለምነን መጥቶ ስለነበር ለእናቴ የሰጠሁትን መልስ ሲመለከቱ ምንም ሳይናገሩ ተስፋ ቆርጠው ተመለሱም። በአድማው ወቅት ብዙ አስቂኝ ነገሮችም ተፈጠሩ። 11 ቀናት እንደቆየን ሸምሰዲን ጣሃ እየደከመ መጣ። ሐኪሞቹ ባደረጉት ምርመራ በሰውነቱ ያለው ስኳር በጣም መቀነሱንና ሕይወቱ አደጋ ላይ መሆኑን ነገሩት። በሌላኛው ግቢ ያሉ ልጆችም ደክመው ሐኪም ቤት ከገቡ በኋላ ምግብ እንዲጀምሩ ስለተደረገ ሸምሱም ሄደ። አድማውን እንዲያቆም ፈለግን። እሱ ግን ከኛ ተለይቶ አድማውን ማቆም ስለከበደው በቀለን ለብቻው ጠራና በቄ አድማውን የምንቀጥለው እስከምን ድረስ ነው ሲለው በቀለም ጥያቄዎቻችን እስኪመለሱ ወይም እስክንሞት ድረስ ብሎ መለሰለት። ሸምሱም በቄ እኔ ለመሞት ዝግጁ አይደለሁም፣ ይህንን እንኳን ሳልጠቀምበት ልሞት ነው አለው። ቃሊቲ ከሄድን ጀምሮ ሊጠይቁን የሚመጡ ሴቶችን ስልክ ቁጥር ወደ መዘገበበት ማስታወሻ እየጠቆመም በቀለም እንደዚያ ከሆነ ችግር የለውም አንተ አድማውን አቁም ብሎ አስቆመው እያለ ትረካውን የሚቀጥለው ጀዋር ከመጀመሪያዎቹ 5 ቀናት በኋላ ረሃብ አልተሰማንም፣ ጉልበታችን ግን እየደከመ መጣ። ከአንድ ሳምንት በኋላ ሊጠይቁን የሚመጣውን ህዝብ እንደ ድሮው ወጥተን ማነጋገር ተሳነን። ጥላ ስር ተኝተን እንውል ስለነበር የተወሰኑ የቤተሰብ አባላትና ሽማግሌዎች ወደ ውስጥ ዘልቀው በተኛንበት እንዲያዩን ተፈቀደም። አድማውን ከመጀመራችን በፊት ጸጉራችንን አሳድገን ነበርና ገላችንን በምንታጠብበት ጊዜ ሳሙና ከጸጉራችን ላይ እስኪጸዳ መቆም ስላቃተን ተላጨነው። ከሁሉም በላይ ያስቸገረን ግን የቆዳችን ማሳከክ ነበር ይላል። ምክንያቱ ደግሞ በሰውነታችን ውስጥ ያሉ ንጥረ ነገሮች እየተመናመኑ እንደሆነ ዶክተሮች ነገሩን። ቤተሰብ ሲመጣ ቫዝሊንና ሎሽን አቀብለውን ብንቀባውም በአይናችን እያየነው ሰውነታችን ወዲያው ምጥጥ ያደርገዋል። ከውጭ የተለያዩ መድኃኒቶችን ቢያስመጡልንም ምንም አልጠቀመንም። እኔና በቀለ ሌሊት ማሳከኩ አላስተኛ ሲለን ጀርባችንን እርስ በእርስ እያከክን እናድራለን። የአድማው ቀናት እየረዘመ በሄደ ቁጥር የሕክምና ባለሙያዎች ለሕይወታችን መጨነቃቸው ጨመረም። ፍርድ ቤት ሄደን መቀመጥ አቅቶን ወንበር ላይ እንተኛ ስለነበር አድማውን እስክናቆም ድረስ ፍርድ ቤት እንዳንቀርብ ተወሰነም። እየተዳከምን ስለመጣን ሆስፒታል መተኛት አስፈላጊ ሆነ። የደረሰብን የአካል ጉዳት መጠን፣ የልብ ምት፣ የሳምባ አተነፋፈስና ሌሎች ነገሮች በማሽን ለ24 ሰዓታት ክትትል ሊደረግበት እንደሚገባ ሐኪሞቹ ወሰኑ። መንግስት ግን ወደ ግል ሐኪም ቤት እንዳንሄድ ከለከለን። ከተያዝንበት ጊዜ ጀምሮ በፍርድ ቤት ትዕዛዝ በግል ዶክተሮች ስንታከም ብንቆይም በወቅቱ ግን በአድማው የተጎዳው አካላችን ህዝቡ እንዲያይ ስላልተፈለገ ወደ ግል ሆስፒታል እንዳንሄድ አገዱን። ጠበቆቻችን ጉዳዩን ዳግም ወደ ፍርድ ቤት ወሰዱት። የፌዴራሉ ከፍተኛ ፍርድ ቤት ወደ ግል ሆስፒታል መሄድ መብታችን እንደሆነ ወሰነም። መንግስት ግን ውሳኔውን ለማስፈጸም ፈቃደኛ አልሆነም። በድጋሜ ጠቅላይ ፍርድ ቤት ይግባኝ ስንጠይቅ አስፈላጊው መሳሪያ ገብቶ በቃሊቲ ማረሚያ ቤት ይታከሙ ተባለም። ይህ ማለት በእስር ቤቱ ውስጥ በሆስፒታል ደረጃ ብቻ የሚቻለው የጽኑ ህሙማን ክፍል ወይም ICU ይስራ እንደማለት ነው። ይህ እንደማይቻል የማረሚያ ቤቱ አስተዳደርና ሐኪሞቻችን ለፍርድ ቤቱ ቢያስረዱም መፍትሄ ስላልተገኘ ጉዳዩ ለሰበር ሰሚ ችሎት ቀረበ። ይህ በእንዲህ እንዳለ በቀለ ገርባ በጣም ተዳክሞ ስለነበር ለአስቸኳይ ሕክምና ወደ መረጥነው ላንድማርክ ሆስፒታል በእስር ቤቱ አምቡላንስ ወሰዱት። ዶክተር ኢሊሊም አብራው ሄደች። ነገር ግን ወደ ሆስፒታሉ ሲቃረቡ መንገዱ በድንገት ስለተዘጋ ወደ ጦር ኃይሎች ሆስፒታል ለመሄድ ተገደዱ። እዚያ ሲደርሱ በቀለ በመንግስት ሆስፒታል አልታከምም በማለቱ ከአምቡላንሱ አልወርድም አለም። ሐኪሞቹም ታካሚው ፈቃደኛ ካልሆነ አስገድደን ማከም ሙያችን አይፈቅድልንም አሉ። ከረጅሙ ሰዓታት ጭቅጭቅ በኋላ ሳይታከም ወደ እስር ቤቱ መለሱት። ከዚያም የሰበር ሰሚ ችሎት በግል ሆስፒታል መታከም መብታችን እንደሆነ አረጋግጦ ወሰነልን። ከዚህ ውሳኔ በኋላ አድማውን በጀመርን በ36ኛው ቀን ወደ ላንድማርክ ሆስፒታል ተወሰድን።
እዚያ ስንደርስ በጣም ደክመውን ስለነበር በቃሬዛ ላይ አስቀምጠው የጽኑ ህሙማን ክፍል አስገብተው አስተኙን። ወታደሮቹ ከትንሽ እስከ ትልቅ ጠመንጃ ወድረው ታማሚዎችና ዶክተሮች ብቻ ሊገቡበት በሚገባ ክፍል ውስጥ ቆመዋል። በመስኮቱ አሻግረን ስንመለከት ደግሞ መትረይስ ተጠምዷል። እኛ ያለንበት ወለል ሌላ አይችልም። የሆስፒታሉ ዙሪያም በብዙ ወታደሮች ተከቦ ስለነበር ታካሚዎች መግባትና መውጣት ቸግሯቸው ነበር። የጽኑ ህሙማን ክፍል እንደገባን ልብሳችንን አውልቀው ገላችን ሲያጥቡን የነበሩ ነርሶች እጃቸው ይንቀጠቀጣል። እኛን ልብሳችንን አውልቀው ገላችንን ሲያጥቡን የነበሩ ነርሶች ከመደንገጣቸውም በተጨማሪ ቁመናቸው ግዙፍ የሆኑ ወታደሮች ጠመንጃቸውን ይዘው እዚያው ክፍል ውስጥ ቆመው ስለነበር ተረበሹ። ነርሶቹ ሰውነታችንን ለማጠብ የለበስነው በሙሉ መውለቅ እንዳለበት ሲነግሩን ቀድሞኝ ገብቶ የነበረው በቀለ አፍሮ እምቢኝ አላቸው። እኔ ግን አሜሪካ በነበርኩበት ጊዜ የትርፍ አንጀት ቀዶ ሕክምና በተደረገልኝ ወቅት ልብሴን አውልቀው ያጥቡኝ ስለነበር አዲስ አልሆነብኝም። በቀለ እኔ ያለማንገራገር ለማውለቅ ስስማማ አይቶ ተገረመ። ሐምዛም ከሁለታችን ኋላ ደርሶ ነበርና ነርሶቹ ልብሱን ለማውለቅ ሲሞክሩ ተከላከላቸው። በኋላ ሁለቱም በጽኑ ህሙማን ክፍል ውስጥ ከሆስፒታሉ ልብስ በስተቀር ሌላ ነገር መልበስ እንደማይቻል አምነው አወለቁም። ላንድማርክ ሆስፒታልን የመረጡልን ሐኪሞቻችን ነበሩ። ሆስፒታሉ የተመረጠው በጥሩ መሳሪያዎቹ፣ በጠንካራ ባለሙያዎቹ የሚታወቅ ነው ተብሎ ነው። የሆስፒታሉ ባለቤት ፕሮፌሰር ከበደ አሊ ይባላሉ። በዚያ ሆስፒታል ለመታከም እንደምንፈልግ ካሳወቅን ጀምሮ ሸኔ በሚለው የውሸት ፍረጃ አስፈራርተው ከዚያ እንዳንታከም ጫና ሲደረግበት ነበር። ፕሮፌሰር ከበደ ግን በአቋሙ ጸንቶ ፈቀደልን። በሆስፒታሉ በቆየንባቸው 2 ሳምንታት ወታደሮች ግቢውንና አካባቢውን በመውረር ወጪ ወራጁን ሲያዋክቡ ስለነበር ገበያውን ዘግተውበት ነበር። ቢሆንም ግን ፕሮፌሰር ከበደ ወደ ሆስፒታሉ ከገባንበት ቀን ጀምሮ ራሱ የሚያምንባቸውን ባለሙያዎች ብቻ መርጦ መደበልን። እሱም ቢሆን እስከ ወጣንበት ጊዜ ድረስ ከኛው ጋር ጠቅልሎ ገብቶ ነበር ማለት ይቻላል። ለሕይወታችን በመስጋት ውሃ ሳይቀር ራሱ ገዝቶ ውስጥ ቆልፎበት ስንፈልግ ያመጣልናል። ዶክተር ሰንበታና ዶክተር ዱፌራም ተራ በተራ ከኛ ጋር ያድሩና ይከታተሉናል። ከግል ሐኪሞቻችን መካከል ዶክተር የሌሌ ጀማልና ዶክተር አብዲ ባቲ ቀን እኛ ጋር ይውላሉ። ከተወሰኑ የጤና ባለሙያዎችና ሁለት ጠበቆች በስተቀር ቤተሰብ መግባት ስለማይችል ዶክተር ኤሊሌ ከሙያዊ ስራዋ ጎን ለጎን ለቤተሰቦቻችን መረጃ ታደርስልናለች። ሕክምናችንን ከማስተባበር በተጨማሪም ስላለንበት ሁኔታ በየጊዜው ለሚዲያ ገለጻ ስለምታደርግ ከእኛ እንድትርቅ ብዙ ዛቻዎች ይደርሱባት ነበር። እሷ ግን ሁሉንም ጫና በመቋቋም እንዲሁም በስራዋ ጸንታ በመቀጠል ሕይወታችንን በመታደጉ ረገድ ባለውለታችን ናት። ሆስፒታል ከገባን በኋላ አድማውን እንድናቆም የሚደረግብን ጫና እየቀጠለ ቢሆንም ቤተሰብና ሕዝቡ ስለማያዩን የበፊቱ ጭንቀት አልነበረም። ሰውነታችን ከቀን ወደ ቀን እየተዳከመ ቢመጣም ሞራላችን ግን ጠንካራ ነበር። በ39ኛው ቀን ፕሮፌሰር ከበደ ወደኛ መጥተው ከዚህ በላይ እዚህ ከቆያችሁ መሞታችሁ እርግጥ ነው። ሆስፒታሉ ሕይወት የምናድንበት እንጂ አይናችን እያየ ነፍስ የምንቀጥፍበት ቦታ ስላይደለ አድማውን ካላቆማችሁ ሆስፒታሌ ውስጥ መቆየት ጥቅም የለውምና መውጣት አለባችሁ አሉን። እኛ ግን አድማውን የማቋረጥ ፍላጎት ስለሌለን ለመውጣት ወሰንን። ተሰክቶብን የነበረውን ማሽን መንቀል ስንጀምር በቦታው የነበሩ ሁሉም ነርሶችና ወታደሮች እያለቅሱ ነበር። ወደ እስር ቤት ለመሄድ ተዘጋጅተን የሚያደርሰንን መኪና እየጠበቅን ሳለን ድንገት አንዲት የገጠር ልብስ የለበሰች ሴት መጥታ እግሬ ስር ወደቀች። ምናልባት አድማው ስላደከመኝ ሊሆን ይችላል የወደቀችብኝ ሰው አክስቴ በቀሉ ቶላ መሰለችኝ። እትዬ በራሷ በሬ ጠምዳ የምታርስበት ማሳ ያላት ቁጡ በመሆኗ ከአብዛኛው ቤተሰብ የማትስማማ ሲሆን እኔን ግን በጣም ታቀርበኝ ነበር። በተገናኘን ቁጥር ለወትሮው ኮስታራ የሆነውን ፊቷ ተቀይሮ ድምጿን ከፍ አድርጋ ስትስቅ ሰው ይገረም ነበር። እናም ከላንድማርክ ሆስፒታል ለቀን ወደ ቃሊቲ እስር ቤት ለመመለስ እየተዘጋጀን ሳለን መታ እግሬ ላይ የወደቀችው ሰው አክስቴ ሁሌ ለብሳው ቤተ ክርስቲያን የምትሄደውን የሚመስል ነጭ ልብስ ለብሳ ነበርና ሁለመናዋ እሷኑ መሰለኝ። እግሬን አለቅ ብላ ማልቀሷን ስትቀጥል እሺ ብዬ ከእግሬ ላይ ቀና አድርጌ ሳያት ደራርቱ ቱሉ ናት። አክስቴን መስላኝ እሺ ብላትም ደራርቱን በጣም የመወዳትና የማከብራት ሰው ስለሆነች ቃሌን ማጠፍ አቃተኝ። ከደራርቱ ጋር ታዋቂው አትሌቲክስ አሰልጣኝ ኮሚሽነር ሁሴን ሸቦ ነበረም። አድማውን ለማቆም መስማማታችን ሲታወቅ በሆስፒታሉ ያሉ ነርሶችና ፖሊሶች የደስታ እንባ አነቡም። ደራርቱ ፕሮፌሰር ከበደ ጋር ሄዳ መስማማታችንን ስትነግረው እኛ ጋር መጥቶ ምግብ የምንጀምርበትን እቅድና መመገብ ስንጀምር ሊያጋጥመን ስለሚችለው ክስተቶች አስረዳን። ፕሮፌሰር ከበደ ሰውነታችን የተከማቸው ስብ ለረጅም ጊዜ ሲጠቀም ከቆየ በኋላ ድንገት ከውጭ የሚገባ ምግብ ወደ መጠቀም ሲመለስ እስከ ሞት ሊያደርስ የሚችል አደጋ refeeding syndrome እንደሚያጋልጥ ነግሮን ሰውነታችንን ምግብ መቀበል እንድናላምድ መከረን። በወሎ ድርቅ ጊዜም ለብዙ ቀናት ያለ ምግብ የቆዩ ሰዎች ድንገት ምግብ ሲሰጣቸው መሞታቸውን እንደ ምሳሌ ነገረን።
በዚሁ መሰረት አድማው በተጀመረ በ40ኛው ቀን ጠዋት አንድ ትንሽ ብርጭቆ ሾርባ መጣልን። ለስሙ ሾርባ ቢባልም የፈላ ውሃ ነበር። ሁለት ፍሬ ዶሮ ስጋ ቁራጭና አንድ የብሮኮሊ እንጨት ነበረው። ለረጅም ጊዜ ረሃብ ስሜታችን ጠፍቶ ቢቆይም ለመብላት ከወሰንን በኋላ ትዕግስት አጣን። በብርጭቆ የቀረበው ሾርባ ከፍቼ በማንኪያ ልጠጣው ስል ከሁለቱ የዶሮ ስጋ ቁራጭ አንዱ መሬት ላይ ወደቀም። ማንም ሳያይ አንስቼ ልበላው እያሰብኩ አንዲት ነርስ መጥታ ረገጠችው። መሬት ለወደቀው ስጋ እያዘንኩ ሾርባውን እንደጠጣው ወዲያው ሆዴ መጮህ ጀመረም። ትንሽ ቆይቶ ተቅማጥ ተከተለም። በቀለና ሐምዛ ወደ መጸዳጃ ቤት ስሮጥ ይስቁብኝ ነበር። በዚህ ሁኔታ ለ3 ቀናት በትንሽ በትንሹ ሾርባ እየወሰድን ሰውነታችንን ካላመድን በኋላ በአራተኛው ቀን የምትፈልጉት ምግብ እዘዙ ተባልን። እኔ ፓስታ አዘዝኩ። በቀለ የክክ ወጥ አዘዘም። የትላንቱ የአስተማሪነት ዘመን ድህነት ናፈቀህ እንዴ ብለን አሾፍንበት። ከሰዓት በኋላ የበቀለ ክክ ጣጣ መጣ። ከቀናት በፊት እንደሳቀብኝ እሱም ተራው ደረሰ። በሆድ ቁርጠት ጀምሮት ቀስ በቀስ ተባብሶ ከላይና ከታች ያራውጠው ገባ። ራሱን ሲስት በጣም ተደናገጥን። የሚሞት መሰለን። ሐኪሞቹ ምን ማድረግ እንዳለባቸው ፕሮፌሰር ከበደን ጠይቀው የነገራቸውን መድኃኒት ሲወጉት እንቅልፍ ይዞት ሄደም። ከአንድ ሰዓት በኋላ ሲነቃ ሞቼ የገነት በር ላይ ስደርስ ጀዋርን ለምን ትተኸው መጣ ብለው መለሱኛልና አሳቀን። መብላት በጀመርን ከ5 ቀናት በኋላ ወደ እስር ቤት ለመመለስ ወሰንን። ሆስፒታል ብንቆይ ፍላጎታችን ቢሆንም በእኛ ምክንያት ስራቸው ስለተጓጎለም ከዚህ በኋላ ልንጎዳቸው አልፈለግንም። በዚህ ሁኔታ ከ2 ሳምንት ቆይታ በኋላ ከላንድማርክ ሆስፒታል ወጥተን ወደ ቃሊቲ ማረሚያ ቤት ተመለስን በማለት ሁነቱን ይተርካል። ከአድማችሁ ምን የፖለቲካ ትርፍ አገኛችሁ የሚለው ጥያቄ ብዙ ጊዜ ይነሳል። በአድማው ላይ ሳለን ሰዎች ይመጡና ይህ አፍሪካ ነው፣ በአድማ ተቃውሞ ማን ይሰማችኋል ይሉናል። ለእኛ ግን በስልጣን ላይ ያሉ ሰዎች መስማት አለመስማታቸው ትልቅ ጉዳያችን አልነበረም። አድማውን ያደረግነው በዋናነት ለሕሊናችን ነው። ህዝባችን እንደ ቅጠል እየረገፈ ባለበት፣ ሺዎች እስር ቤት እየበሰበሱ፣ የኦሮሞ ድምፅ ከሀገሪቱ የፖለቲካ ተዋጽኦ political discourse ተገፍቶ ወደ ምርጫ ሲገባ ዝም ብለን ማየት አልቻልንም። ወቅቱ የትግራይ ጦርነት ስለነበር ሁሉም የሀገሪቷ ሚዲያዎች፣ ቴሌቪዥኖችና ኤፍኤም ሬዲዮኖች ጭምር በኦሮሞ ህዝብና በትግራይ ላይ ሸኔና ጁንታ የሚል ስም በመለጠፍ ፕሮፓጋንዳ ያሰራጫሉ። የኦሮሞን ትግል እውነቶች በማንቋሸሽ የታሪክ ተወቃሽ የሆኑ የትናንት ነገስታትን በማወደስ ተጠመዱ። በኃይለ ሥላሴና በደርግ ዘመን ህዝባችንን ሲጨፈጭፉ የነበሩ ወታደራዊና የፖለቲካ ባለስልጣናት በመንግስት ሚዲያ በመቅረብ በደም የተጨማለቀ እጃቸውን እያወራጩ በህዝባችን ላይ ይፎክሩ ነበር። የኦሮሞ ተቃዋሚ የፓርቲ አመራር በእስራትና በግድያ ከጨዋታ ውጭ ስለተደረገ በህዝባችን ላይ የጥላቻና የስም ማጥፋት ዘመቻ ሲያቀጣጥሉ ከልካይ አልነበረም። ይህን ዝም ብለን ከማየት ይልቅ በረሃብ አድማ አካላችን ላይ እርምጃ ወስደን በህዝባችን ላይ እየደረሰ ያለው ችግር ትኩረት እንዲያገኝ የተቻለንን ሞክረናል። አድማችን እየተራዘመ በሄደ ቁጥር ሰፊ ዓለም አቀፍ የሚዲያ ሽፋንም አግኝተናል። ይህም ለዓላማችን መሳካት ማሳያው ነው። በአድማው ለህዝባችን ልናስተላልፈው የፈለግነው መልእክት በኦሮሞ መሪዎችና ፖለቲከኞች መካከል ያለውን አንድነት ነው። የኦሮሞ ፖለቲካ ፓርቲዎችን ከምርጫው በማግለል ህዝቡን ተስፋ ለማስቆረጥ ተፈልጎ ነበር። እቅዳቸው እንዳይሳካ ለማክሸፍ አድማውን እንደ መልካም አጋጣሚ በመጠቀም በኦነግና በኦፌኮ ፓርቲዎች እንዲሁም በአመራሮቻቸው መካከል ያለውን አንድነት በማጠናከር ረገድ ውጤት አስገኝቷል። አድማውን የጀመርነው ዕለት ኮሎኔል ገመቹ አያና የኦነግ ከፍተኛ ባለስልጣን ሲሆን እኛ አድማ አድራጊዎች ደግሞ የኦፌኮ ስለሆንን በሁለቱ ፓርቲዎች መካከል አንድነት አለ የሚል መልእክትም አስተላልፏል። የኦሮሞ ታጋዮች መሪዎች መካከል ያለው አጋርነት ጠንካራ፣ በየትኛውም ጊዜና ቦታ ቢሆንም እርስ በርሳቸው እንደሚተዛዘኑ ማሳየት ችለናል። የሁለቱ ድርጅቶች ሊቀመንበሮች አቶ ዳውድና ፕሮፌሰር መራራ እኛን መጥተው መጠየቃቸው ይህንን የአጋርነት መልእክት አጠናክሮታል። አድማው ሌላ ጥቅምም አስገኝቷል። ውፍረት መቀነስ የአድማው እቅድ አካል ባይሆንም ረሃቡ ከልክ በላይ እየወፈረ የነበረውን ሰውነታችንን ቀንሶታል። ከመታሰሬ በፊት በጣም ወፍራም ነበርኩ። በቄሮ ትግል ወቅት ከቢሮ ሳልወጣ ለ4 ዓመት ከኮምፒውተር ጋር ተቆራኝቼ መቆየቴ ከልክ በላይ አወፍሮኛል። ወደ ሀገር ቤት ከገባሁ በኋላም ለደህንነት ሲባል ከቤት ብዙም አልወጣሁም። በዚህ የተነሳ በታሰርኩበት ጊዜ ሰውነቴ ክብደት ከ110 ኪሎ በላይ ነበር። እስር ቤትም ክብደቴ ጨምሮ ምናልባትም ወደ 120 ኪሎ ሳይጠጋ አይቀርም። አድማውን አቁመን መብላት ስንጀምር 76 ኪሎ ነበርኩ። ከዚያ በኋላ እንደገና ላለመወፈር በየቀኑ የአካል ብቃት እንቅስቃሴ መስራት ጀመርኩ። ጠባቂዎቹ ሁለት ወታደሮች ከኔ ጋር መሆናቸው የበለጠ እንድገፋበት አድርጎኛል። ከዚያን ጊዜ በኋላ ስፖርት ሱስ ሆኖብኛል። በመደበኛነት ቀጥዬበት እየሰራሁ እገኛለሁ። የረሃብ አድማው ጅማሮ ሌላ ትሩፋት ደግሞ ከዶክተር ኤሊሊ ጀማል ጋር የበለጠ እንድንቀራረብ እድል መፍጠሩ ነው። ከዶክተር ኤሊሊ ጋር ከተዋወቅን ቆየት ብሏል። መጀመሪያ የተገናኘነው በ2016 ዓ.ም. ዘመድ ጥየቃ ወደ አሜሪካ አቅንታ በዚያው በሰሜን አሜሪካ የኦሮሞ የእግር ኳስ ውድድር ለመታደም ወደ ሚኒሶታ በወጣችበት ወቅት ነበር። የአሜሪካ ጉብኝቷን አጠናቃ ወደ ሀገር ቤት ከተመለሰች በኋላም በቄሮ ትግል ውስጥ ጉዳት የሚደርስባቸውን ሰዎች የሕክምና እርዳታ እንዲያገኙ በማስተባበር ስትረዳን ስለነበር ብዙ ጊዜ አብረን እንሰራ ነበር። ከለውጡ በኋላ ወደ ሀገር ቤት ስመጣ በድጋሚ በአካል ተገናኝተን የበለጠ ተዋወቅን። በወቅቱ በነበሩ የምሁራን ውይይት መድረኮች ላይ ትሳተፍ ስለነበር በተደጋጋሚ የመገናኘት አጋጣሚ ነበረን። ትውውቃችን በሂደት ተጠናክሮ ልታሰር ጥቂት ጊዜ ሲቀሩት ፍቅር ብንጀምርም ብዙ ሳንገፋበት ለመለያየት ወሰንን። ከታሰርኩ በኋላ ፍርድ ቤት በግል ሐኪም የመገልገል መብቴ ቢያረጋግጥም ቀድሞ የነበረኝ የግል ሐኪሞች እስር ቤት ድረስ መጥተው ሊያገለግሉኝ መፍራታቸውን ስለሰማች ዶክተር ኢሊሊ ኃላፊነቱን ወሰደች። ሌሎች ሐኪሞችን በማስተባበርም እኔና በቀለን ብቻ ሳይሆን ሌሎች የፖለቲካ እስረኞችን ማገልገል ጀመሩም። መመላለሷም አቋርጠነው የነበረውን የፍቅር ግንኙነት ዳግም እንዲያንሰራራ እድል ፈጠረ። እሷን አግኝቼ ለማነጋገር ስል የሕክምና ቀጠሯችን ዕለት ይረዝምብኝ ነበር። በቀለ ስሜቴን ከመሸሸግ ይልቅ ፍቅራችንን እንድናድሰው የገፋፋኝ ነበር። የረሃብ አድማው ጊዜ ከመደበኛ ስራዋ ፈቃድ ወስዳ ሙሉ ጊዜዋን እኛን በማገልገል ላይ አውላው ስለነበር የኔ በሞት አፋፍ ላይ መሆንና በእሷ ላይ ደግሞ የመንግስት ሰዎች ሲያደርሱት የነበረው ጫና የስነ ልቦና ትስስራችን አጠበቀው። የወደፊት ህልምና ዓላማችንን በሰፊው ለማውራት ብሎም በጥልቀት ለመተዋወቅ ልባችንን ከፈተው። ከዚህ ቅርርብና ትውውቅ በመነሳት እዛው እስር ቤት እያለሁ በምግብ ውስጥ ተደብቆ በመጣ ቀለበት የጋብቻ ጥያቄ አቀረብኩላት። እሷም ተቀበለችኝ። ከእስር ከተፈታሁ በኋላም ቤተሰቦቿ ጋር ሽማግሌ ላኩኝና ኒካህ አድርገን ትዳር መሰረትን ሲል ጀዋር ሲራጅ መሐመድ ቃሊቲ የነበረውን ቆይታውንና በቃሊቲ ያደረገውን አመጽ እንዲህ ገልጾታል። ክቡራን አድማጮች፣ ለዛሬ በዚህ አበቃን። ቸር ያገናኘን።